ውዷ ባለቤቴ ደስ የሚል ወሬ ነው ማወራሽ። ምን ነው ደነገጥሽ?
አረ አልደነገጥኩኝም። ድንገት ከኋላዬ ስትመጣብኝ game game መስሎኝ ነበር።
ዛሬ የሆነ ነገር እያሰብኩ ነበረ።
ምንድን ነው?
በቃ ውዷ ባለቤቴን ከዚህም በላይ ደስተኛ ለማድረግ ስጥለው የነበረው እቁብ ደርሶኛል። ስለዚህ ምን አይነት ቢዝነስ ብትሰራ ታስባለች ምናምን የሚለውን ነገር ለመጠየቅ ነው። እንዴ የኔ ፍቅር ምን አኮረፍሽ?
እዚህ የቤት እመቤት ሆኜ መቀመጥ የከበደ?
No no፣ እንዴ እኔ እንደዛ ለማለት አይደለም። ምን ማለት ነው?
እንደዛማ ባይሆን ስራ ቢዝነስ ምናምን እያልክ አታንከራትተኝም ነበር።
ይኸውልሽ የኔ ፍቅር፣ እኔ አንቺ ቤት ውስጥ ከምትቀመጪ ቢዝነስ፣ ንግድ ምናምን እያልሽ ወጣ ገባ ስትይ የሚያስደስትሽ ከሆነ ብዬ ነው። ይሄ ግን የማያስደስትሽ ከሆነ እኔ አንቺን አንቀባሬ ለማኖር ምንም የሚቸግረኝ ነገር የለም።
በቃ እንደዛ ከሆነ እኔ እዚሁ ቤቴ ውስጥ አንቀባረክ እንድታኖረኝ ነው የምፈልገው። የቢዝነስ ምናምን የምትለውን ነገር አልፈልግም። እሺ ቢዝነስ ምናምን የምትለውን ተወውና እሺ ብልክ ስንት መድበህልኝ ነው?
600,000።
እቁብ ስንት ነው የደረሰክ?
1 ሚሊዮን።
እሺ ስልክህን ስጠኝ። እኔን የሚያስደስተኝን ነገር አይደለም የምትፈልገው?
አዎ።
ስልክህን ስጠኝ። ስልክህን ስጠኝ።
ይኸው።
ቃል የገባክልኝ ነው transfer ያደረኩት።
ታዲያ እኮ ቃል የገባሁልሽ 600,000 ነው። አንቺ ደግሞ የወሰድሽው 700,000።
ከነቫቱ ነዋ። በዛ ላይ ደግሞ እኔ ጋር ከሆነ የትም አይሄድብህም።
ስለዚህ አንተ ገንዘብ ታባክናለህ ማለትሽ ነው?
በጭራሽ እንደዛ ማለት አይደለም። አሁን ገብተን ትንሽ አረፍ እንበል።
እሺ ልጅ ፍጹም፣ ስራ እንዴት ነው?
ጥሩ ነው።
ምን ነው ምን ሆነሃል?
Boss፣ ዳንኤል በተደጋጋሚ ደውዬለት ስልክ አያነሳም እና አናግርልኝ ብሎኝ ነው።
አግኝቼዋለሁ። እሱ መቼም እድሜ ልኩን ገንዘብ መጠየቅ ነው ስራው።
እሱማ ልክ ነህ።
ቆይ እሱ በዚህ እድሜውም እየዞረ ገንዘብ መለመን ነው ስራው? ለምንድን ነው እንደቱ በርቶ ስራ የማይሰራው?
Boss በጣም ታሟል እና ኦፕራሲዮን የሚደረግበት ገንዘብ ያስፈልገዋል።
ወይ ልክ ነህ። ይሄው እኔ በእሱ ምክንያት የምወዳትን እህቴን ሜሪን እኮ ስልኳን አላነሳም ብያለሁ።
ግን እስኪ ያው አውራው።
እንደዚህ ካልበረታሁበት እሱ ተሯሩጦ ስራ አይሰራም። ትንሽ ጨከን ማለት አለብኝ።
እሺ፣ ግን አንድ ነገር እንዳይሆን።
በቃ ተው አልኩህ እኮ።
እሺ ምን ልበለው?
ይኸውልህ አግኝቼው የለኝም ብሏል ብለህ ንገረው። ወይ የኔ ፍቅር አለሁልሽ። እንዴ ታዲያ ምን ችግር አለው? ትላንትና transfer ካረኩልሽ ገንዘብ ሊወስድሽ አትገዥም? ቆይ ምን ያህል ነው? ወይ ታዲያ 20,000 ምን አላት? አሁኑ transfer አደርግልሻለሁ። ግን ይኸውልሽ የኔ ፍቅር፣ እኔ አንቺ human hair ቀጥለሽ ከምትዋቢ በላይ እንደዚሁም ለእኔ ውብ እኮ ነሽ። No no፣ እንዴ እኔ እንደዛ ማለት አይደለም። አንቺ እኮ በቃ እሺ ተይው፣ አሁኑ transfer አደርግልሻለሁ። እሺ የኔ ፍቅር። ይኸውልህ አሁን ስራ ቀዝቅዟል፣ ገንዘብ የለኝም ብሎሃል ብለህ ንገረው። እሺ።
እሺ።
አሁን ግን እውነት ወንድሜ ከኛና ማህፀን ነው የወጣው ወይስ አንቺ ደውይለት?
ደወልኩ ደወልኩ አያነሳም። ግን የፈለገ ነገር ቢሆን ወንድሜ እንደዚህ ጨክንብኛል ብዬ አስቤ አላውቅም ነበር።
ወይ ከእሷ ጋር ሆኖ ይሆናል እንዴ?
ቆይ ለምን ቴሌግራም ላይ text አላደርግለትም?
አዎ እንደሱ ይሻላል።
አረግለታለሁ።
ይህ ውድ ሽቶ እኮ ነው ነፍሴ ነው የሚያስተኝ።
የኔ ቆንጆ እንዴት ንፍቅ እንዳልሽኝ እኮ።
ሌባ።
የምሬን ነው።
ከኔ ይበልጥማ ዛሬ ደግሞ እንዴት ውብ ሆነሃል። እንደዚህ እያደረግከኝ እኮ ነው ከአንተ ውጭ ማሰብ ያልቻልኩት። ያ ኮተት የሆነ ሰውዬ ገና ሊያቅፈኝ ሲጠጋኝ እንዴት እንደሚቀፈኝ። አንዳንዴማ እንዳይጠራጠር ብዬ ሳቅፈው አንተንና ያንተን ጠረን እያሰብኩ ነው። ምነው ዝም አልክ? አውራ እንጂ።
ምን ላውራ የኔ ቆንጆ?
ስማኝማ ያ ቢዝነስ ምናምን ልክፈትልሽ ያለኝ አልፈልግም አልኩት እኮ። ለሌላ ትልቅ ነገር እያዘጋጀሁት ነው። ጊዜው ሲደርስ አወራሃለሁ።
እንዴ ለምን?
ስማ አንተስ እንዴት ሆንክ?
ኦ አገኘው እኮ ጓደኛዬ አሁን 100,000 ብር transfer አደረገልኝ። አሁን የቀረኝ በጣም ትንሽ ነው።
ኦ ለጥቂት። እኔ ደግሞ surprise አደርግሃለሁ ብዬ ያ ቢዝነስ ምናምን ልክፈትልሽ ያለኝን ብሩ በጥሬው 700,000 ብር ተቀብዬዋለሁ።
አይ ጥሩ ነው።
በቃ ለጓደኛህ መልስለት። እኔ አሁን 200,000 transfer አደርግልሃለሁ።
No no፣ እንደዛማ አይሆንም። በቃ ከአንቺ የምፈልገው እኔ 100,000 ብር ብቻ ነው። ሌላውን ከእሱ አግኝቻለሁ። ቀስ ብዬ እቃዎቹ ምናምን ሲሸጡ መልስለታለሁ።
እንዴ ለምን? ገንዘብ አይደለም የምንፈልገው፣ አገኘን። ቴዲ
አይደለም እንዴ? ይኸውልሽ አሁን የሚያስፈልገኝ ጥቂት ብር ነው፣ 100,000 ብር ምናምን ብቻ። ደግሞ ምን አባቱ ምን ከኔ ሁሌ እየተቀበለኝ አይደል እንዴ? የምሬን ነው። ቆይ ግን የምልሽ በምን ሰበብ ወጣሽ?
እኔማ human hair ልግዛ ብዬ ነው የወጣሁት።
Wow የሚገርም ሰበብ ነው። የኔ ቆንጆ አሁን በጣም ናፍቀሽኛል። ናፍቆታችንን እንወጣ።
ቆይ እደውልለታለሁ። ኔትወርክ እምቢ ብሎኛል።
አይ አንቺንም አሰቃየሁሻ።
በፍጹም እንዴት እንደዚህ ትላለህ?
ምን አይነት ግን የተረገመች ሴት ነች።
ፍፄ የነገረህ ግን በጣም ነው የሚገርም።
ምን አለ ይወርስ ተጣርቶ አልቆ እኛም ገንዘብ አግኝተን እንደ ሰው በሆንን።
አይዞህ ዳኒ፣ ለእሱ ግን በጣም አዝንለታለሁ። በጣም።
እንዴት?
በእርግጠኝነት እንደዚች አይነት ጅብ ሴት እስከ ዛሬ ድረስ አብራ የሆነችው ለዚህ ለውርስ ገንዘብ ብላ ነው።
አዎ እኔም እንደዛው ነው ያሰብኩት።
ቆይ ግን እንዴት አድርጋ ብታወረው ነው? እንዴት ቢታወር ነው?
ታውሯል። ሱማ ታውሯል እኮ።
ይገርማል።
በጣም።
እስከ መቼ ነው ያንተ ተጧሪ የሚሆኑት? ጭራሽ በዚህ እድሜ ብር ላክልኝ።
እኔም የገረመኝ እሱ አይደል።
እንዲሁም ስራ የሚጠላ ሰው ይሄ የውርስ ብርማ ሲመጣ ጠጥቶና ጨፍሮ ራሱን አፈንድቶ ነው የሚገድለው።
የማዝነው ያኔ ነው እንግዲህ።
እንደው የሆነ ዘዴ ቢኖርና የውርስ ገንዘቡ ሲመጣ ሁሉንም መስጠት የማይቻልበት ዘዴ ቢኖር ጥሩ ነበር።
እሱማ ልክ ነሽ። መቼም የውርስ ገንዘብ አለኝ ብሎ በገንዘቡ ሲሞት ዝም ብዬ አላየውም። የታላቅነቴንማ የሆነ ነገር አደርጋለሁ።
ግድ ነው። ማሪ እስኪ ስልክህን ስጠኝ፣ የኔ ቻርጅ ስለጨረሰብኝ ዩቲዩብ ላይ አንተም ስራህን ስራ።
እሺ።
ምንድን ነው? ቆይ ምን ሆንሽ? ምንድን ነው ችግር አለ?
እንዴ? እንዴት?
ምን ነው? ምን አልሽ?
እውነት ግን ይህ ሰውዬ ፍትህ
ምንድን ነው? ቆይስ ንገሪኝ።
ቆይ
ምን ነው አስቀየመሽ?
አይ ቆይ ዳኒ፣ ትንሽ ማሰብ ፈልጋለሁ።
ንገሪኛ።
ለመሆኑ ከምን አይነት sugar ጋር ብትሆን እንደዚህ የምትጫወትባት?
ገራሚ sugar ናት።
አንተ ሳስችሎ ነው 100,000 ብር ተያልካት?
አንተ ደግሞ ይኸውልህ መጀመሪያው እኮ መንገብገብ የለብህም። ረጋትልና ምን ምን እንደምትፈልግ ምን ምን ድክመቷ እንደሆነ ታጣራለህ። ከዛ በኋላ ከባሏ ያጣችውን መስጠት።
እሺ
በቃ ምን እሺ ያለው ከዛ ሁሉም ነገር ወደ አንተ ቀስ እያለ ሲመጣ ታየዋለህ። ዛሬ 100,000 ብር እምቢ ትል ይሆናል፣ ነገ እኮ 100 ሚሊዮን ይሆናል።
በል ወዳጄ፣ በመካ 5-10 ብር ያጠራቀምኩትን 100,000 ብሬን መልስልኝ።
ኧረ እሰጥሃለሁ፣ እሱማ ግድ ነው እንዴ። ምን ሆነህ ነው?
አንተ ምገርም ሰው ነህ። እኔ አንተም ቢሆን ግን አያስችለኝም።
መንገብገብ የለብህም። ዋናው ረጋ ማለት ነው።
በቃ እሺ፣ እዛው ቢሮ እንገናኛለን። መጣሁ።
ውዴ፣ ዛሬ ቢሮ ነው ወይስ ከቢሮ ውጭ ስራ አለ?
አይ ቢሮ ነው የምውለው፣ ከቢሮ አልወጣም።
ጥሩ።
ምን ነው?
አይ ምንም።
የበር ድምፅ ነው የሚሰማኝ። ቆይ ልክፈት ሂጅ።
ቆይ እኔ እነሳለሁ። እንዴት ባክሽ?
ምን ነው?
ማለቴ ሳትነግሪኝ ድንገት መጣሽ።
እኔም አስቸኳይ ጉዳይ ሆኖብኝ ነው። ወንድሜ ደግሞ ስደውልለት አያነሳም። ልግባ?
ነይ ግቢ።
ሜሪዬ፣
እንዴት ነህ?
እንዴት ነሽ?
አለሁ።
ምን ነው እንደዚህ ሳትናገሪ በአጋጣሚ ተከሰትሽ?
ስደውልልህ ስልክ አላነሳ አልከኝ። ምናልባት ስራ በዝቶበት ይሆናል ብዬ ዝም ብዬ መጣሁ።
ልክ ነሽ። ሰሞኑን ትንሽ በስራ ተወጥሬያለሁ እባክሽ። ታዲያ ታጠቢና ቁርስ ምናምን ይቀርባ።
አሁን በቅርብ ሰዓት ነው የበላሁት።
ደግሞ ሻንጣም ይዘሻል። ምንድን ነው የተፈጠረ ነገር አለ እንዴ?
አዎ፣ ኦንላይን ላይ ስራ አግኝቼ የቃልና የጽሁፍ ፈተና መተሽ ውሰጂ ብለውኝ ነው። ምናልባት 1-2 ሳምንት ሊፈጅብኝ ይችላል። ለዛ ነው የመጣሁት። ስራ ቦታ ፍቃድ ወስጃለሁ። ምናልባት ይሄ ካልተሳካ ብዬ ነው።
ኦ በጣም ጥሩ ጥሩ ነገር ነው።
መቼም አንተ ወንድሜ እያለህ ሌላ ሰው ጋር
እንዴ ይሄንን ነገር ብታስቢው ራሱ ነበረ ከኔ ጋር የምትጣዩ። እኔ ወንድምሽ እያለሁ ደግሞ ምን ማለት ነው?
መቼም መምጣትሽን ብናቅ ትንሽ ዝግጅት አድርገን እንጠብቅሽ ነበር።
አረ በጭራሽ ምንም አያስፈልግ።
በቃ የቀረውን በኋላ እናወራለን። አሁን በአስቸኳይ ቢሮ መሄድ አለብኝ።
እሺ ወንድም።
ተጫወቱ። ኦ ሜሪ፣
ብቻ ላውራ ብዬ ነው የመጣሁት።
Okay።
ፍትህ፣ በአንተ ሁኔታ በጣም ግራ እየተጋባው ነው ያለሁት። ምን ሆነክ ነው ጨከንክብን? ቢያንስ እኛ ታናናሾች ነን፣ አንተ ደግሞ በገንዘብ ከኛ የተሻልክ ነህ።
እና ታዲያ ይሄ ነው ግራ ያጋባሽ?
አዎ፣ ዳኒ በጣም ታሞ ለኦፕራሲዮን ብር ያስፈልገናል ብለንህ አንተ ግን ጨከንክብን።
አውቃለሁ ብዙ ጊዜ እያስቸገርንህ ነበር፣ ግን ይሄ የውርስ ገንዘብ እስኪመጣ ነው የምናስቸግርህ። ከዛ በኋላ እናስቸግርህም። ንገረኝ እሺ። ቆይ ምን አድርገንህ ነው?
ሜሪ፣ ያልሽው ነገር ሁሉ እኮ ልክ ነው። ምንም ቢሆን እናንተ ስጋዎቼ ናችሁ። ግን ደግሞ በሌላ side ደግሞ እኔ በትዳር ህይወት ውስጥ ነው እየኖርኩ ያለሁት። አየሽ፣ እናንተን ባገዝኩ ቁጥር እዚህ ጋር ደግሞ ለትዳር ህይወቴ ጥሩ አይደለም። አንቺ ደግሞ ትረጅኛለሽ አይደለም? በጣም ችግር ውስጥ ነው ያለሁት። ሁለት ቦታ ሆኛለሁ። አየሽ፣ ነፃነት የምሰራውን ስራና የማገኘውን ገቢ በሙሉ ጠንቅቃ ታውቃለች። ትንሽ ነገር ከጎደለ የት ገባ ብላ ነው የምታፈጥብኝ። ይህን ደግሞ አንቺ ልትረጅኝ ይገባል።
እሺ፣ ግን ቢያንስ ለምጠይቅህ ጥያቄ አግባብ ያለው መልስ ብትመልስልኝ መፍትሄም እንፈልግለታለን። አሁን ትናንትና በቴሌግራም የጻፍክልኝ ነገር ልክ ነው?
ምን? የምን ቴሌግራም?
ትናንት በቴሌግራም እያወራን አልነበር?
ማኔ? አረ እኔ በጭራሽ አላወራሁሽም።
አይ በቃ ተው።
ምን?
ተምታቶብኝ ነው ለካ ከሌላ ሰው ጋር ነው ሳወራ የነበረው።
እንዴ ሜሪ ግን ምን ሆነሻል? በሰላም ነው?
የዳኒ ነገር በጣም አስጨንቆኛል። ለዛ ነው።
ጥሩ።
በቃ ልሂድ።
ወደ ቤት ነሽ?
አዎ።
እሺ፣ ቻው።
እና የስራ ጉዳይ ነው ያመጣኝ እያልሽ ነው?
አዎ። ምን ነው?
መጠየቅ ያስከፋሽ እንዴ?
አይ ጠዋት ነግሬያቸዋለሁ ብዬ እኮ ነው።
እንደው ሌላ ነገር ካለው ብዬ ነው።
የለም።
ቤንጂ ምን ነው ምግቡ አልጣፈጠሽም?
ቆንጆ ነው፣ ጠግቤ ነው። ብሉ እናንተ።
እኔ የምልሽ የውርሱን ጉዳይ ምን አደረግሽ?
ጠበቃው እየጨረሰ ነው፣ አይቆይም ወንድም።
አዎ ቶሎ ቶሎ አስጨርሱት እንጂ።
ምንም የሚይዘው ነገር የለም። ሁሉም ነገር ቀላል ነው። ስለዚህ በቶሎ ጨርስ በይው።
ወንድሜ ጠበቃው ማድረግ ያለበትን እያደረገ ነው።
እስቲ እኔም ደግሞ አንዴ ላጉርስሽ።
Hello።
ውዷቴ በእኔ ጨከንሽ፣ በቃ ሄድሽ።
መሄድ ግድ ነበር ዳንዬ።
እና ምን አዲስ ነገር አለ? አቀባበል እንዴት ነው?
ያው እንደጠበቅነው የቫምፓየር አቀባበል ነው።
እየተጠነቀቅሽ ግን እሺ እቴ፣ የሆነ ነገር እንዳታደርግሽ።
ስማኝማ ዳንዬ፣
ወይ
ትናንት እሱ አልነበረም በቴሌግራም ሲያወራኝ የነበረው።
ኧረ እባክሽ ምን ማለት ነው?
እና ጭራሽ እሱ አያውቅም።
እና በደንብ ተቀመጠ ምናምን የሚለው text የተደለተው ለዛ ነው።
ገብተዋል። እንደዛ ነው ዳንዬ። እና እንዴት ነህ?
ሁሉ peace ነው። ምን ሆናለሁ ብለሽ ነው? እኔማ ጎረቤት እያለ።
አይዞ ዳንዬ፣ መፍትሄ አይጠፋም። እሺ ራስን ተንከባከብ።
እሺ እቴ፣ ቻው። እሺ በቃ።
እሺ።
ምን ነው እስካሁን ምግብ አይደለም እንዴ ጥለሽ ሄድሽው?
ቀድሜ እኮ በቃኝ ብያለሁ።
ቢሆንም ገበታ አይደለ እስኪነሳ መጠበቅ ነበረብሽ። ውዴ።
ወይ።
Hi።
Hi።
አይ።
እኔ የምልህ ትላንትና ከ account ላይ 30,000 ብር ጎድሏል።
ውይ የኔ ፍቅር አልነገርኩሽም ለካ። ያ የነገርኩሽ ኮምፒውተሮች ለመግዛት ለእሱ እኮ ቀብድ ከፍዬ ነው።
Okay በቃ ልበስና እኔም ልልበስና አባባን ሄጄ አየዋለሁ። ትንሽ አሞታል።
እሺ።
Hello ዳን፣ ኧረ ጉድ ነው እባክህ፣ ጉድህን አላወቅ።
ደግሞ ምን ተፈጠረ?
ጭራሽ የ mobile banking account ኡንም ታውቀዋለች። ስራ ቦታ የሚያወጣውን ነገር በሙሉ እያስረዳ ነው የሚውለው።
ምን?
ኧረ ዳንዬ፣ ሰውየው ትዳር ውስጥ ሳይሆን እስር ቤት ውስጥ ነው ያለው። ለካ የድሮ ሰዎች የሆነ ነገር ተደርጎበት ነው እንደዚህ የሚሆነው የሚሉት ለካ ወደው አይደለም።
እውነትሽን ነው። በጤናውማ እንደዚያው ነው። ምን ይሻላል ታዲያ? ምን ልታደርጊ አሰብሽ?
እኔ አላቅም ዳንዬ፣ ብቻ በጣም ከባድ ሁኔታ ውስጥ ነው ያለው። በዛ አይነት አንድ ቀን ያለ አንድ ብር ነው የምታስቀረው።
አዎ እውነት ነው።
ብቻ የሆኑ ነገሮች አስቤያለሁ። እስቲ ለማንኛውም መወስንን አሳውቅሃለሁ። እሺ ዳንዬ bye። ራስን ተንከባከብ እሺ።
ቻው። እሺ ደህና ሁኚ።
ፍቅር።
አቤት።
እስኪ አንድ ነገር ላማክርሽ ነበር።
ምንድን ነው?
አየሽ የኔ ፍቅር፣ ምንም ቢሆን ታላቅ ወንድሙ ነኝ። ያው በዚህ በሽታ ምክንያት አንድ ነገር ቢሆን ጸጸቱን አልችለውም፣ ለሕሊናዬም ቁስል ነው። ስለዚህ በቃ የሚታከምበትን ገንዘብ ብሰጠውስ? ምን ነው ዝም አልሽ?
አይ እኔ የሆነ ነገር ብናገር ክፉ ሊያስብለኝ ይችላል ብዬ ነው።
No no፣ እንዴ የተሰማሽንማ ተናገሪ።
አየህ እስካሁን መስራት እየቻለ ያልሰራው የሚጠይቀው ነገር በሙሉ ስለሚደረግለት ነው። ይሄ ደግሞ ነገ በራሱ ጥሩ እንዳያመጣ ማበረታታት ነው።
እሱስ ልክ ነሽ። ያው የበሽታ ነገር ስለሆነ እኮ ነው። በዛ ላይ ደግሞ
አይምሰልህ፣ ነገ ደግሞ በሌላ ይመጣል። እስኪ ለአንድ ሳምንት በዚህ አቋምህ ጽና። ከየትም ብሎ ገንዘቡን ያመጣዋል። አየህ አሁን አንተ ትሰጠኛለህ ብሎ ስላሰበ በራሱ እየጣረ እንኳን አይደለም። ግድ የለህም ለአንድ ሳምንት ይኸው ግድ የለህም።
የኔ ውድ የኔ ተናፋቂ።
አንተ ልጅ አብረኸኝ እያለህ ሁሉ እኮ ነው የምትናፍቀኝ።
የኔ ቆንጆ ምን አዲስ ነገር አለ?
ያው እንደተለመደው ዘልዛላ ህይወት ነው። አንተ ጋስ?
እኔ ጋ ደግሞ ጥሩ ጥሩ እቃዎች ታዘው እነሱን በመጠበቅ ላይ ይገኛለሁ።
ውዴ ይሄ ውርስ ነገር አልቆ ጠቅልዬ ከአንተ ጋር እስክኖር እንዴት ቸኩያለሁ።
ቆንጆ ይሳካል፣ ይሳካል። ከዚህ ከዘልዛላ ህይወት ወጥተን የራሳችንን ደስ የሚል ዓለም ውስጥ እንኖራለን።
እሱ ነው እየናፈቀኝ ያለው።
ምንም አታስብ።
እና እንደዛ ነው እያልሽ ነው?
አዎ በጣም ከባድ ሁኔታ ውስጥ ነው ያለው።
ሜሪ ግን በምንም ሁኔታ ቢሆን እሱን የሆነ ነገር እንዳትዩ፣ እሷንም ቢሆን ክፉ ፊት እንዳታሳያት።
ማለት?
በቃ ያው በምክር መልክ እንኳን ቢሆን ትንፍሽ ለማለት እንዳትሞክሪ።
አልገባኝም።
አየሽ ወንድምሽ በሚስቱ ፍቅር ከመታወር የተነሳ የሆነ ነገር ቢነግሩት እንኳን አያምንም።
ለምን አልክ?
ከዚህ በፊት ከኛ ጋር አብሮ የሚሰራ የቢሮ ጓደኛችን ነፃነትን ከሌላ ወንድ ጋር አይቷት በጣም ተናዶ ለቦስ ነገረው።
እሺ።
ከዛማ ዕጣ ፈንታው ከስራ መባረር ብቻ ሳይሆን ከባድ ድብደባም ነበር።
እሺ መባረሩ ሲሆን ድብደባውን ታዲያ ምን አመጣው?
እኛም ግራ የገባን እሱ ነው።
ቆይ እንዴት ቢታወር ነው እንደዚህ የሚያደርገው?
እኛ ራሱ ግራ ገብቶናል።
እና እኔ ነኝ ከአንቺ ጋር 2 ሳምንት በዚህ ሁኔታ የምቀመጠው? እንተያያለን።
ወደ ቤት እኮ መሄድ ነበረብኝ።
እንዴ ምግብ ሳትቀምሽማ ወደ ቤት እንዴት ትሄጃለሽ? ምንም አቅም እኮ አልነበረሽም። በዚህ ላይ ደግሞ ዶክተሩ ምግብ ሳትበላ ወደ ቤቷ እንዳትሄድ መንገድ ላይ ልትወድቅ ትችላለች ብሎኝ ነው።
መቼ ነው እንደዚያ ያለህ? አልሰማሁትም።
አይ በጆሮዬ ነው ያለኝ።
ለማንኛውም በጣም ነው የማመሰግነው። ምን እንደምልክ አላውቅም። ሜሮን እባላለሁ።
አዎ ከጭቅጭቁ እንደዛ ነው የሚሻልሽ። እኔ ደግሞ ቴድሮስ እባላለሁ። ያው በጣም ቴድሮስ ከረዘመብሽ አጠር አድርገሽ ቴዲ ማለት ትችያለሽ። 09
ምን
09 ቀበሌ ነው የምኖረው ለማለት ነው።
ለማንኛውም በጣም ነው የማመሰግነው። ምን እንደምል አላውቅም። ለሕክምና ያወጣውን ወጪ መመለስ አለብኝ።
አረ ችግር የለውም። ያን ያህል ብዙ ሆኖ እኮ አይደለም፣ ግን ያወጣሁትን ወጪ እንደገና የምሳም አለብሽ። አንድ ላይ አድርገሽ ነገ ምሳ ትጋብዥኛለሽ።
ግን እኮ ገንዘቡ መመለስ አለብኝ።
አረ ችግር የለውም በእናትሽ፣ ነገ ቆንጆ አድርገሽ ከጋበዝሽኝ ይበቃኛል። ምሳ ጋብዥኝ ስላልኩሽ ግን አልደበረሽማ?
አረ በፍጹም።
እሺ 09
የምትኖርበት ቀበሌ
እንደዛ በይ። ለእኔ እኮ ነገ ምሳ ስንገናኝ እንዴት ነው የምናወራው፣ የቱ ጋር ነው የምንቀጣጠረው የሚለውን ለማወቅ ነው።
እሺ 09።
እና እባክህ ምገርም ውሎ ነው የዋልከው።
እንዴ በጣም እንጂ።
እና ምሳም ልትጋበዝ ነዋ።
አረ ቀላል እጋበዛለሁ እንዴ? ልጅቷን ሳያት በቃ የሆነ የደስ ደስ ያላት ናትና ዝም ብዬ መተው አልፈለኩም።
መቼ ዝም ብለህ ለቀህ ታውቅና ነው ዝም ብዬ የምለቃት?
በል በል ዝም በል አንተ ደግሞ ዝም ብለህ ኧረ እባክህ ዝም በል።
Hello።
ወይ እህቴ፣ እና አሁን እንዴት ነሽ?
ደህና ነኝ፣ በጣም ደህና ነኝ።
ዶክተሩ ምን አለሽ?
ያው stress መብዛት ነው አለኝ።
በቃ እንደዛ ብቻ ነው ያለሽ?
አዎ። ምን ነው?
እኔ እንጃ እህቴ፣ ድንገት የሆነ ነገር አብልታሽ እንዲያውም ብዬ እኮ ነው።
ኧረ በጭራሽ እንደዚህማ አታደርግም።
ኧረ እህቴ ሞኝ አትሁኚ፣ ታደርገዋለች።
ምንም ነገር አታስብ፣ እንደዛ አይነት ነገር አታደርግም። ይሄን ያክል እሷ የእናቷ ወይ የአባቷ ገዳይ አይደለሁ። አታስብ እሺ። ቻው፣ እደውልልሃለሁ።
ቻው።
Hello። እንዴ ምንድን ነው? ከ30 ጊዜ በላይ እኮ ደወልኩኝ፣ ግን ስልክሽ በጣም ተይዟል።
እግዚአብሔር ይመስገን።
ነው። አይ ጤንነትሽ እንዴት ሆንሽ ለማለት ነበረ።
Sorry፣ ከወንድሜ ጋር እያወራው ነበር።
ኦ ነው እንዴ? እንዴት ነሽ አሁን? ጤናሽ እንዴት ነው?
ደህና ነኝ ይመስገን።
አይ በጣም ጥሩ። እራትስ በላሽ?
ገና ነኝ፣ አልበላውም።
እንዴ እስካሁን? እና እንዲህ እየሆንሽ እንዴት ነው ቆመሽ የምትሄጂው? ያው በድጋሚ ወድቀሽ ደግሞ ደግፈኝ አንሳኝ ምናምን እንዳትይ።
እሺ እበላለሁ።
በቃ ነገ በቃ 4 ሰዓት አካባቢ እንደዋወልና የት እንደምትጋብዥኝ ቀጠሮ እንይዛለን።
እሺ እሺ፣ ደህና ደርሽ።
እሺ ደህና ደሪ። እሺ ልጅ ግን አፈር ነክቷት ይሆን? Hello፣
የት ነህ? ከአንድ ሰዓት በኋላ ላገኝህ ፈልጌ ነበር።
ምን ነው? በሰላም?
በሰላም ነው። አንድ ነገር ላማክርህና እቃውንም እንድትፈልግልኝ ፈልጌ ነበር።
እሺ፣ በቃ እዛ የተለመደው ቦታ እንገናኝ።
እሺ።
Hello፣
Hello፣
እንዴት አደርሽ?
እግዚአብሔር ይመስገን።
ስንት ሰዓት እና የት ነው የምንገናኘው?
ይቅርታ ለሀገሩ እንግዳ ነኝ።
ኧረ ይህንን እንኳን አልነገርሽኝም።
ይኸው ነገርኩ።
እሺ፣ በኋላ በዚህ ጉዳይ በዝርዝር ታወሪያለሽ።
እሺ እነግርሃለሁ። አሁን ቦታውን ምራኝ።
እሺ፣ ወደ 7:30 አካባቢ green area ውን አወቅሽው?
ይመስለኛል።
በቃ እዛ እንገናኝ። እሺ፣ ደህና ዋይ።
እሺ።
ምንድን ነው የኔ ውድ፣ ምን ገጥሞሽ ነው?
ያሰብነውን ነገር ለማድረግ ትንሽ ችግር ገጥሞኛል። ለዛም እንድታግዘኝ እፈልጋለሁ።
እኮ እኔ በምን ላግዝሽ ታዲያ?
ያሰብነው ነገር ሊያሰናክለው የሚችል ነገር ተፈጥሯል። ባጭሩ የባሌ እህት መጥታለች። ሁኔታዋ ምንም ደስ አላለኝም። ስለዚህ ከወዲሁ እሷ ሳትቀድመን ልንቀድማት ይገባል።
እሺ ታዲያ እኔ ምን ላድርግልሽ?
እሷ መናገር መስማትም ሳትችል ሽባ ሆና እንድትቀመጥ እፈልጋለሁ።
ምን?
እንደዚህ የሚያደርግ መድኃኒት ከየትም እንድታመጣልኝ እፈልጋለሁ።
ግን በሌላ ነገር ብንወጣው አይሻልም?
በደንብ አስቤና ወስኜ ነው ወደ አንተ የመጣሁት። እስትንፋሷ ሳይወጣ ሰባብሮ የሚያስቀምጥ መድኃኒት እፈልጋለሁ። ገንዘቡ ምንም ይሁን ምን ይከፈላል።
አይ እሱ እንኳን ችግር የለውም፣ አንድ ስልክ መደወል ነው። ግን ቢያንስ ሌላ ችግር ውስጥ እንዳይከተን ብዬ እኮ አስቤ ነው።
ምንም ችግር ውስጥ አንገባም። ይሄን ብናደርግ የምናጣው ነገር ነው የሚበልጠው። ስለዚህ ምንም ነገር ቢመጣ በገንዘብ እንወጣዋለን። አንተ ብቻ መድኃኒቱን ከየትም ብለህ አምጣው።
ካልሽ እሺ። እና የሐዋሳ ልጅ ነኝ እያልሽ ነው?
አዎ።
በጣም አሪፍ። እርግጠኛ ነኝ ደግሞ ይሄ አሁን የምትወዳደሪበትን ስራ ታሸንፊያለሽ።
ይሳካል።
አዎ። ስልክሽ እየጠራ ነው።
ይቅርታ ወንድሜ ነው።
አረ ችግር የለውም አንቺ።
አይ ወይ የምርህን ነው? ወይኔ ዳንዬ፣ በጣም ደስ የሚል ዜና ነው የነገርከኝ። እንዴ ምን ችግር አለ? ግማሹንማ ጠይቀዋለሁኝ። በእውነት በጣም ደስ የሚል ዜና ነው ዳንዬ። በቃ እሺ፣ እደውልልሃለሁ። አሁን ከሰው ጋር ነኝ። እሺ፣ ደስ ብሎኛል። እሺ።
እንዴ በጣም የተደሰትሽ ነው የምትመስዪው።
በጣም እንጂ። አየህ ከሐዋሳ እዚህ እንደመጣሁና ወንድሜ ጋር እንዳለሁ ነው እንጂ የነገርኩህ ሌላ ብዙ ያልነገርኩህ ነገሮች አሉ።
እኮ ንገሪኛ።
አሁን የደወለው አብሮኝ የሚኖር ታናሽ ወንድሜ ነው እና በጉበት በሽታ በጣም እየተሰቃየ ነው። ዶክተሮች ደግሞ ለሕክምና በጣም ብዙ ብር ጠየቁን። ያ ደግሞ እጃችን ላይ ምንም የለም። ያለን አማራጭ እዚህ አዲስ አበባ የሚኖር የ business company ያለው ወንድማችን አለ። እሱን መጠየቅ ነበር። ያለን አማራጭ እሱን መጠየቅ ነበር፣ ግን እጄ ላይ ምንም የለም አለ።
ቆይ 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 ቆይ፣ የ business company ያለው ታላቅ ወንድማችሁ ነው ያልሽኝ?
አዎ።
እንዴ እንዴት ታዲያ እጁ ላይ ብር አይኖርም?
አጥቶ ሳይሆን መስጠት ያልፈለገበት ብዙ ነገሮች አሉ።
ብቻ ለማንኛውም ደስ ያለኝ ነገር የወንድሜ ጓደኛ ለሕክምና የሚያስፈልገውን ግማሹን ብር እንደሰጠው ነግሮኝ ነው። በጣም
አይደለማ እንዴ? ይሄ እኮ የነፍስ ጉዳይ ነው አይደል እንዴ? የመኖር ያለመኖር ጉዳይ ነው። እናንተ እኮ እንዝለልበት እንጨፍርበት ብላችሁ አይደለም የጠየቃችሁት። እንዴት ይከለክላችኋል?
እውነት ነው። ብቻ ብዙ ነው፣ ብዙ ነገሮች አሉ። ለማንኛውም ደስ ያለኝ ነገር አንድ የወንድሜ ጓደኛ ለሕክምና የሚያስፈልገውን ግማሹን ብር እንደሰጠው ሲነግረኝ ነው በጣም ደስ ያለኝ።
ቆይ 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 ቆይ፣ ያልገባኝ ነገር ግራ እያጋባሽኝ እኮ ነው። እና አሁንም ደግሜ ጠይቋለሁ የምትይው የታላቅ ወንድማችን ነው?
አዎ፣ ቢያንስ ግማሹን አግኝተናል ስለው ሊራራልኝ ይችላል።
የሚገርም ነው። እሱ ቤት ነው የምንኖሪው?
አዎ፣ ያው ስራው እስኪሳካልኝ ድረስ ሌላ ሰው ደግሞ የለኝም።
ይገርምሻል፣ መቼም ከተዋወቅን ሁለት ቀናችን ቢሆንም ሁሉም ነገር የሚሆነው ለበጎ ነው ብዬ አምናለሁ። እና እኔና አንቺ የተገናኘ ነው በምክንያት ነው። ባይገርምሽ እኔ በምሰራው ስራ በጣም ብዙ ሰው አሳዝኛለሁ፣ አስከፍቻለሁ። ብቻ ታሪኩ ብዙ ነው፣ ሌላ ጊዜ አጫውትሻለሁ። ግን አሁን ሳስበው የሰራኋቸውን ኃጢአት የሚክስልኝ አንድ ነገር ምንድን ነው ብዬ ሳስብ ምንም የለም። ምናልባት ነዳያንን ረድቼ ሊሆን ይችላል። ከዚህ የተሻለ ግን ምንም ያደረኩት ነገር የለም። እኔና አንቺም የተገናኘንበት ዋናው ምክንያት ይሄ ነው ብዬ አምናለሁ። እና የወንድምሽን የሕክምና ወጪ ለመሸፈን እያሰብኩኝ ነው። አትደንግጪ። እንዴት በሁለት ቀናችን ተገናኝተን ይህንን አሰበ ምናምን ልትይ ትችይ ይሆናል። ግን እኔ ከራሴ ኪስ አይደለም የምሰጥሽ። እኔ የምሰራው አየር በአየር ነው እና አንድ ዕቃ ታዝዣለሁ። አሁን እዛ ዕቃ ላይ የሆነ ብር ጨምር አድርጌ ነግራቸውና ከተስማሙ የተጨመረውን ብር ትወስጃለሽ ማለት ነው። ለዚህ ነው ከራሴ ላይ አይደለም የምሰጥሽ ያልኩሽ።
እንዳልክ።
እንዴ ወይ ጉድ! Hello፣ ልደውልልህ ስል ነው የደወልክልኝ። አላልከኝ? አዎ፣ እቃው ተገኘ። Wow፣ በጣም ደስ የሚል ነገር ነው። እሺ እሺ፣ በቃ እሺ እሺ፣ እቃው ተገኝተዋል። እንግዲህ ለሚፈልጉት ሰዎች ዋጋውን ጨምሬ ልንገራቸውና ቆይ text ላድርግላቸው። በቃ እሺ የሚሉ ከሆነ ያው ገንዘብሽን ታገኛለሽ ማለት ነው። አይ ብለው ካልተስማሙ ደግሞ ገንዘብሽን አጥተሻል።
ምን እንደምልህ አላውቅም። በጣም ነው የማመሰግነው።
ኧረ ችግር ይሄ እኮ እኔ አላምንም። በጣም እድለኛ ነሽ። ያለ ማንገራገር የሰጧቸውን ዋጋ ተቀብለዋል። ስለዚህ ብርሽን ትወስጃለሽ ማለት ነው።
በጣም ደስ ይላል። በጣም አመሰግናለሁ።
አዎ በጣም በጣም። እንዴ ቆይ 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 ቆይ፣ ስንት ነበር እንዴ ብሩ? እንዴት ነሽ? ሰላም ነው? ይኸውልሽ ይኸውልሽ ከምግብ ጋር ነው የሚሰጠው። መድኃኒቱ የሚሰራው ከ8 ሰዓት በኋላ ስለሆነ በጣም አሪፍ ያደርገዋል። ገብቶሻል አይደለ? በቃ የሆነ ሰውየው ከቤት ውጪ ውሎ ምናምን ስለሚመጣ ወይንም ደግሞ ቁርስ በልቶ ምሳ መብላትም እድል ስላለው በየትኛው ምግብ እንደተበረዘ እንኳን አያውቅም። እሺ፣ ለዚህ ነው ደግሞ ዋጋውን በጣም ውድ የሆነው።
እሺ፣ ይሄ ደግሞ ጭራሽ ነገሩን ቀለል ያደርገዋል።
በቃ እኔ ልሂድ።
በቃ
እና ጥሩ ላይ ና።
እና በጣም።
ግን እንዴት ያን ሁሉ ብር ልትሰጣት ቻልክ?
እንዴ ነገርኩህ አይደለ እንዴ? ከትርፉ ላይ ነው፣ ከኔ ገንዘብ አልወሰደችም አልኩ።
ኧረ እዛ ሄደህ የምትፎግረውን ፎግር እባክህ።
ኧረ ምን ሆነ? ደወለ።
ኧረ እባክህ።
ምን ነው? Hello፣ እንዴት አመሸሽ? እንዴ ታውቃለህ ወይ ብለሽ ጠየቅሽኝ፣ ስለማላውቅ አላውቅም አልኩሽ። እንዴት ነሽ ታዲያ?
አሁን እንዴት እየሆንሽ ነው? ለማንኛውም ግን በየትኛውም ሁኔታ ዋናው ሰላም መሆንሽ ነው። አዎ። እና ምሽቱ እንዴት ነው? ኦ እሺ፣ በቃ ነገ እንደዋወላለን። እሺ፣ ደህና ደሪ።
በቃ ሁሉም ነገር ነገ ያበቃል።
ጠራሽኝ እንዴ?
አይ ኧረ በጭራሽ።
የሆነ ድምጽ እኮ ሰማኝ ጠራሽኝ መስሎኝ ነው።
በፍጹም። እና እንጂ ቦታክ ላይ ተቀመጥ፣ ወንበርክ ላይ።
ውይ የኔ ፍቅር የሆነ ሀሳብ ውስጥ እኮ ሆኜ ነው። ይቅርታ።
እስኪ ጥራት፣ ዛሬ እንኳን በስርዓት ተቀምጣ ከኛ ጋር ትብላ።
እሺ የኔ ፍቅር። ሜሪ ሜሪ ሜሪ፣ ነይ እስቲ።
ወይ ወንድሜ፣
ነይ ቁጭ በይ።
ነይ እስቲ ቁጭ በይና ብይ። ቁርስ እየጠበቅንሽ እኮ ነው።
ወንድሜ ትንሽ ልቆይ።
ምን ማለት ነው ልቆይ ማለት?
ትንሽ መቆየት ፈልጌ ነው።
እንዴ የምን መቆየት ነው? ብይ እንጂ።
እኔስ ልፋቴ አያሳዝንሽም?
ትንሽ መቆየት ስላለብኝ።
አይ ምንም ምናምን የሚባል ነገር የለም። ይኸውልሽ ወደ ሆድ ውስጥ የገባ ነገር ያገለግላል። በዛ ላይ ደግሞ ወደ ውጭ የሚወጣ ሰው ምን እንደሚገጥመው ስለማይታወቅ አርፈሽ ቁርስሽን ብይ።
እውነት ነው
ወንድሜ። ቀኑ እኮ ዛሬ ሮብ ነው። ስለዚህ ትንሽ መቆየት አለብኝ።
ኦ ነው እንዴ?
የምን ሮብና አርብ ነው? ያን ያህልማ ራስሽን አትጉጂ።
አይ ግድ የለም፣ ይሄ ለረጅም ጊዜ ሳደርገው የነበረ ነው።
ይኸውልሽ የኔ ፍቅር፣ እሷ እንዴ ካለች አለች ነው። ድርቅ ካለች አትመለስም። ታያት። ስራው እንዴት እየሄደልሽ ነው?
የጽሁፉን አልፍ ያለው የቃል ነው የቀረኝ ወንድሜ። ደስ ይላል። ቻው፣ በቃ ሰላም ዋሉ።
እሺ ቻው። ላጉርስሽ አይደል የኔ ፍቅር?
እና ለወንድምሽ ነገርሽው?
አልነገርኩትም።
ለምን?
ሚስቱ ደስ እንዳይላት።
እንዴ? እንዴት?
እሱ ምንም ቢሆን ወንድሜ ነው። እንደዛ አይጨክንብኝም ነበር። ስለዚህ የእሷ እጅ አለበት ማለት ነው።
የሆነ ነገር አለ ምናምን ያልሽኝ ከዚህ በፊት ይሄንን ነው ማለት ነው?
አዎ፣ በጣም ክፉ ሰው ነች።
እሱን ተይውና ታዲያ የስራሽስ ጉዳይ እንዴት እየሆነ ነው?
የጽሁፍ አልፌ የቃል እየጠበኩኝ ነው።
Okay። ግን ካለሽበት ባንክ ቤት ወጥተሽ ሌላ አዲስ ባንክ ቤት መግባት አሪፍ ነው?
አዎ፣ ይሄኛው አዲስ ባንክ ስለሆነ ደሞዙም በጣም አሪፍ ነው። ከዛኛው በጣም የተሻለ ነው።
አይ ቢሆንም ግን ያው አዲስ አበባ ከሆነ የምትመደቢው እኮ የቤት ኪራይ ምናምን የሚባል ጣጣ አለ። መቼም እዛው ሐዋሳ እያለሽ ቤተሰብ ቤት ነው የምትኖሪው። እዚህም ደግሞ ወንድምሽ ጋር ያን ያህል አትቆይም። ወጥቶ ቤት መከራየት ምናምን አለ። ኑሮ አይከብድሽም?
በደንብ አስቤበታለሁ። እኔ እዚህ አዲስ አበባ ነው መኖር የምፈልገው። ማለት አንዳንድ የማደርጋቸውም ነገሮች አሉ እና ጠቅልዬ እዚህ ነው መሆን የምፈልገው።
አይ እንደዛ ከሆነ ጥሩ ነው።
አይሎ ተወሰነ እንዳትለኝ። በጣም ደስ ይላል። በቃ ለወንድሜ ላሳውቀውና አሳውቃለሁ። እሺ እሺ።
በስመ አብ፣ መቼም ከኔ ጋር ስትሆኚ አንድ ደስ የሚያሰኝ ዜና አታጭማ።
በጣም አንድ የፍርድ ቤት ጉዳይ ነበረኝ እና እንደተወሰነ እየነገረኝ እኮ ነው።
ኦ በጣም ደስ ይላል። እና አዲስ አበባ ከታሚ ነኝ እያልሽ ነው?
አዎ እንደዛ ነው።
በጣም አሪፍ ነው፣ ደስ ይላል። የከሳት ፕሮግራምሽ ምንድን ነው?
አሁን ወንድሜ ጋር ሄጄ ያለውን ነገር አሳውቀዋለሁ። ወደዛ ነው የምሄደው።
ጥሩ።
ወይኔ ይቺ ደደብ ሰራችልኝ አይደል?
እንዴት ዋልሽ?
ደህና ነኝ።
ወንድሜ የለም እንዴ? ደውዬለት ቤት ነኝ ብሎኝ ነበር።
አለ፣ ሻወር ቤት ነው። እቤት ውስጥ ምግብ ብይ እየተባልሽ እንደዚህ አይነት የተልከሰከሰ ነገር ትበያለሽ። ትሰራልሻለሁ። አንቺማ አትቀድሚኝም።
Hello፣ ወይ ዳኒ።
ጠበቃው ደወለልሽ አይደል?
አዎ በጣም ደስ ብሎኛል።
በጣም ጥሩ። እና ምን እያሰብሽ ነው?
እስኪ ወንድሜ ላማክረውና ምን ማድረግ እንዳለብን እንወስናለን።
እና ሴትዮዋንስ በተመለከተ ምን እያሰብሽ ነው?
ስመጣ ያሰብኩት ነገር አለ። ይሄንን ገንዘብ በጭራሽ እንድትወስድ አልፈቅድላትም።
አዎ፣ ግን ምን አስበሽ ነው?
ቆይ እነግርሃለሁ። አሁን ወንድሜ እየጠራኝ ነው። አሳውቅሃለሁ። እሺ
እሺ፣ ውሳኔሽን ግን ቶሎ አሳውቂኝ።
እሺ።
በቃ እንደዛ ብቻ ነው ያለሽ?
አዎ። ምን ነው?
እኔ እንጃ እህቴ፣ ድንገት የሆነ ነገር አብልታሽ እንዲሆን ብዬ እኮ ነው።
ኧረ በጭራሽ እንደዚህማ አታደርግም። ወንድሜ ትንሽ ልቆይ።
ምን ማለት ነው ልቆይ ማለት?
ትንሽ መቆየት ፈልጌ ነው።
እኔስ ልፋቴ አያሳዝንሽም?
ትንሽ መቆየት ስላለብኝ።
አይ
እውነት ነው
ወንድሜ፣ ቀኑ እኮ ዛሬ ሮብ ነው። ስለዚህ ትንሽ መቆየት አለብኝ።
ኦ ነው እንዴ?
የምን ሮብና አርብ ነው? ያን ያህልማ ራስሽን አትጉጂ።
አይ ግድ የለም፣ ይሄ ለረጅም ጊዜ ሳደርገው የነበረ ነው።
ለምን ነበር የፈለግሽ?
ጠበቃው የፍርድ ቤቱን ውሳኔ ነግሮኛል። ማለትም የመሬቱን ሽያጭ መንቀሳቀስ እንዳለብን ነግሮኛል።
በጣም ደስ ይላል።
እና ምን ማድረግ እንዳለብን እንድትነግረኝ ነበር። ነፂስ?
አይ ሜሪ ላወራ እፈልጋለሁ ብላኛለች እና ለእኛ የሚሆን ጊዜ ስጭን ብያት ነው ተነስታ የወጣችው።
ኧረ በጭራሽ እንዴ! እኮ የእሷም ደስታ እኮ ነው። ጥራት እንጂ ደስታችንን መካፈል አለባት።
ነፂ ነፂ!
ወይዬ ፍትህ!
ነይ ፍቅር፣ ነይ ቁጭ በይ። ይኸውልሽ ይሄ የግል ጉዳያችን ብቻ አይደለም፣ የነፂም ጉዳይ ነው። ስለዚህ ጥራትና አብረን እናወራ ብላኝ ነው።
እሺ።
ዛሬ በጣም ደስ የሚል ዜና ሰምቻለሁ። ጠበቃው ፍርድ ቤቱ ጉዳይ ሁሉም ነገር እንዳለቀ ነግሮኛል። ስለዚህ መሬቱ ለመሸጥ መንቀሳቀስ እንዳለብንም ነግሮኛል።
ኦ በጣም ደስ ይላል።
በጣም እንጂ።
እና ፍትህ ታላቅ እንደመሆኑ መጠን ምን ማድረግ እንዳለብን እንዲነግረኝ ነበር።
ኦ ትክክለኛ ውሳኔ ነው የወሰናችሁት።
አሁን እንደምናደርገው እኔ ጋር ሁለት ጓደኞች አሉ ቤቱን ለመግዛት የሚፈልጉ።
ስለዚህ የእነሱን ዋጋ እናጣራለን። አንቺም ደግሞ ለዳኒ ንገሪውና ሰፈር ውስጥ ካሉ ደላሎች ጋር አውርቶ እዚያ ያሉትንም ዋጋዎች እንስማ። ከዛ ጥሩ ዋጋ ለሰጠን እንሸጥለታለን።
ጥሩ። እኔም እንደዚህ ነው ያሰብኩት። እዛ ያሉትን ደላሎች እናናግራቸውና ከዛ ለአንተ ጓደኞች ደግሞ እናቀርብላቸዋለን።
አዎ፣ አንዱ አንዱን እያላችሁ እንዳትዘገዩ ፈጠን አድርጉት።
በጭራሽ አንዘገይም። መፍጠንማ ግድ ነው።
በቃ እንደዚህ ከሆነ ለዳኒ ንገሪው አንቺ ቶሎ ቶሎ ብሎ ከደላሎቹ ጋር ያለውን ነገር ይጨርስ። ያው ቶሎ ማለቁ እኮ ለእሱም ለሕክምናው ገንዘብ እንዲያገኝ ይጠቅመዋል።
እሺ።
በጣም ደስ ይላል።
አዎ ውዴ፣ ምን ታደርጊልኛለሽ መሰለሽ? ስሙንና ኮዱን ልኬልሻለሁ። አዎ፣ የአካውንቱን ኮድ እንድትልኪልኝ ነው። ምንም ችግር የለም ወንድሜ ነው። እሺ እሺ፣ አመሰግናለሁ።
በቃ ሳላፈቅራት አልቀርም። አዎ፣ ሁሌም ስለ እሷ ማሰብ ጀምሬያለሁ። አሁን ምን እንደማደርግ ታውቃለህ?
ደግሞ ምንድን ነው የምታስበው?
እሷ እባክህ ኑሯን በጠቅላላ እዚህ ለማድረግ ወስናለች።
ይሄንን ማጣርተህልኛል?
አዎ። እና በቃ የውርሱ ነገር ቶሎ ያልቃል ስላለችኝ ልክ የውርሱ ነገር ቶሎ እንዳለቀ ጥቅልል አድርጌ ብሬን ተቀብዬ ከእሷ ጋር።
እና ከሜሪ ጋር ጠቅልዬ ልኖር ነው ልትለኝ ነው?
ታዲያ
የባስን አታምጣ። እሺ።
ምንድን ነው የባሰ አታጣ ማለት? እና አሮጊት ደወለች። ለነገሩ እግዚአብሔር የልብን ነው የሚያየው። እስቲ የሆነ ነገር ልታሰማኝ ይሆናል።
ወይ በጎ ነገር።
Hello፣ ምን ተሳካ? በጣም ደስ የሚል ነገር ነው የነገርሽኝ። እኔም ናፍቀሽኛል። እሺ እሺ። አላልኩህም?
ምን?
እግዚአብሔር የልብን ያያል አላልኩህም?
ወይ በጎ ነገር።
ተሳካ?
ውርሱ ተገኘ?
አዎ። ትንሽ ቀን ጠብቅ ብላኛለች። በቃ አለቀ ነገሩ።
Hello ዳኒ።
Hello።
ቶሎ ያልኩህን ነገር አድርግ። ደላሎችንም ደውላ ቶሎ ጨርስሽ።
ኦ እሺ ሜሪ፣ ተጠንቀቂ እንግዲህ አንቺ በደንብ ራስሽን ጠብቂ።
እኔ በተግባር ሁሉንም ነገር እየጨረስኩኝ ነው። እሺ።
ኦ እሺ ውዴ፣ ተጠንቀቂ። እሺ ራስሽን ጠብቂ።
ችግር የለውም አታስብ፣ እጠብቃለሁ። ቻው፣ ራስን ተንከባከብ።
እሺ ቻው።
ያው እኔ ልገዛው ፈልጋለሁ።
ከዛ ተሰብስቦ የመጣው የዋጋ ዝርዝር እንደነገርኩ ነው። የ100ና የ200 ሺህ ብር ልዩነት ብቻ ነው ያለው።
Okay፣ አንተ ስለማምን የመጨረሻውን ዋጋ አውጡና እኔ ገዛዋለሁ።
ጥሩ። እኔም ያው ሌላ ሰው ከሚወስደው አንተ ብትወስደው ይሻላል ብዬ ነው።
አውቃለሁ ወዳጄ።
በቃ ነገ ከነገ ወዲያ ተገናኝተን ደግሞ በሰፊው እናወራለን።
Okay፣ እሺ።
መልካም ቀን።
በጣም በሚያስገርምሽ ሁኔታ ረጅም ጊዜ ያልተገናኘን ያህል ነው የተሰማኝ።
ገና እኮ 5 ቀን አልሞላንም። የሆነች ስራ ይዤ እንዳውም busy ሆኜ ነው።
በጣም ነው የሚገርመው። አንቺ እኔ ደግሞ ቢያንስ ወር ምናምን የቆየን ያህል ነው የተሰማኝ። አንቺ ልጅ ግን የሆነ ነገር አድርገሽኛል ማለት ነው።
ምናልባት ሊሆን ይችላል።
እንጂ ከዚህ በኋላ ግን ባትጠፊብኝ ደስ ይለኛል።
እሺ።
እኔ የምልሽ ሜሪ።
ወይ።
ኦ እንዴ!
ምንድን ነው ንገረኝ።
እኮ ልነግርሽ አልኩኝና እኮ ምን አስቤ እንደነበር ግራ ገባኝ። በቃ ሳስታውሰው እነግርሻለሁ።
እሺ።
አያስቅም።
ያስቃል። ስንቱን ሴቶች በምላሱ ሲገርፍ የነበረ ሰው ዛሬ አንዲት ሴት ጋር ቆሞ ስሜቱን መናገር ሲያቅተው።
ኧረ ተወኝ በእናትህ፣ እኔ ጭራሽ ግራ ግብት ነው ያለኝ። እንዲህ እንዳሾፍክብኝማ አትቀርም።
ግድ የለም፣ ነገ ጨርሳችሁ ስትመጡ ሁሉም ነገር ያበቃል።
ዳኒ ውክልናውን ልኮልሻል?
አዎ ልኮልኛል። ስለዚህ በፍጥነት መጨረስ እንችላለን።
ጥሩ፣ ነገ ሁሉንም ነገር እንጨራርሳለን።
እሺ።
ነገ ይንጋትና ፊት ለፊት ነው የምነግራት። በቃ
እናያለን።
ታያለህ። እንደዚህ እንዳሾፍክብኝ አይቀርም።
እስቲ ማይደርስ መስሎኛል።
እቺ አሮጊት ደግሞ ምን ፈልጋ ነው የምትደውለው? Hello።
ውዴ፣ ሁሉም ነገር ያበቃል። አሁን በስልክ ማውራት ስለማልችል ነገ 5 ሰዓት ላይ የተለመደው ቦታ እንገናኝና ምን ማድረግ እንዳለብን እናወራለን። እሺ።
ወንድሜ መጣ። እስከዛ ለባብስ ጠብቀኝ።
እንዴ ቆይ እንጂ አብረን እንሄዳለን።
አጋጣሚ ሆኖ ከተወዳደርኩበት ባንክ ተደወለልኝ። 15 ደቂቃ ብቻ ስጠኝ።
እሺ።
በቃ አሁን ጨርሰናል። ብራችሁን ሄጄ አካውንታችሁን ላስገባላችሁ።
የኔንም የእነሱንም ለየብቻ በራሳችን account አስገባልናለን።
Okay እሺ።
እንዴት እያደረግሽ ነው? ጥሩ እየሄደልሽ ነው?
ጥሩ ነው። ዛሬ መኝታ ቤት ገብተን ስንተኛ ሁሉንም እጨርሳለሁ። አካውንቱን እንዳያየው text ኡን እሰርዘዋለሁ። ልክ ስራ እንደወጣ እደውልልሃለሁ።
እሺ የኔ ቆንጆ።
እንግዲህ አሁን ሁሉም ነገር በሰላም ተጠናቋል። አንቺ ጎበዝ ስለሆንሽ ቢዝነስሽን ትጀምሪያለሽ። ያ ከንቱ ግን
አትጨነቅ። እሱም ምን ማድረግ እንዳለበት ጠንቅቆ ያውቃል። ቢያንስ ካለፈው ነገር ተምሯል።
እንደዛ ከሆነ ጥሩ ነው። ምን ነው?
አይ ምንም። ስልክህ ሳንቲም ቢኖረው?
አዎ።
Hello፣ ወይ አዎ፣ ምንም አላሉም። እሺ።
ማን ነው?
ትናንት CV ያስገባበት ቢዝነሱን እንጀምር ነው የሚሉ።
መጀመርማ ግድ ነው።
አዎ። ፍትህ ለነፂ አስቤዛ ልገዛላት ነበረ፣ መሄድ አለብኝ።
ወይ
ለነፂ አስቤዛ ልገዛላት ፈልጌ ነበር እና መሄድ አለብኝ።
በጣም ጥሩ ሀሳብ ነው የኔ ውድ። በቃ እንገናኛለን።
እሺ።
ቻው።
ውዴ መጣ።
አዎ።
ጨረሳችሁ?
አዎ።
በጣም ደስ ይላል።
በጣም እንጂ የኔ ፍቅር።
ቆይ ቴዲ እንዴት ተዋወቀ? ሆን ብሎ ወይስ አጋጣሚ? ሆን ብሎ መሆን አለበት።
እንዴ እቺ ልጅ እኮ ቆየች።
እኔም ግራ ገብቶኛል እኮ።
ቆይ እስኪ ልደውልላት። Hello። እንዴ ምን ነው ቆየሽ? ምን ነው በሰላም? እና ይሄን ያህል ቅርበት አላችሁ? እንደዛ ከሆነ ጥሩ። እና ትመጫለሽ አይደል? በቃ እሺ ደውይ።
ምንድን ነው?
አብራት ስራ የምትወዳደር ጓደኛዋ እናቷ ሞተው እሷ ጋር ሄጄ ነው አለች።
እና አትመጣም?
አይ ትመጣለች እንጂ።
እስኪ ገንዘቡ እንደሌለ ይወቅና ያለውን ሁኔታ ሁሉ ነግረዋለሁ። ግን የኔ ተግባር የሚወሰነው እንደሱ መልስ ይወሰናል። አይዞ ምንም አታስብም። ዋናው ነገር የመጀመሪያ ተግባራችን ተሳክቷል። እሺ ዳንዬ፣ ደህና እደር። አይዞህ።
እንዴ ምን ማለት ነው? ቆይ እንዴ እቺ የተረገመች ለቅሶንም አድሮ ያለችው። አያያይ አይሆንም። Account ውስጥ ደግሞ ገብቷል ብሏል። እና እሺ ሌላ account ከፍቶ ይሆን? ሊሆን ይችላል። ለማንኛውም ሁሉም ነገር ጠዋት ይለያል። ወይ ውዴ፣ እኔ የምልህ ገንዘቡን በሌላ account አድርገዋል እንዴ?
ምንድን ነው የምታወሪው?
እኔማ አንድ ነገር surprise ላደርግህ ብዬ ከወንድሜ ጋር ተማክረን በውርስ ያገኘው ገንዘቡን መጠኑን እወቂውና የሚመኘውን አስመጭና ላኪውን ስራ እንጀምራለን ብሎኝ account ግን ሳየው 800,000 ብር ብቻ ነው ያለው።
እየቀለድሽ ነው?
እንዴት?
እንዴት 800,000 ብር ይቀረኛል? ይሄ እንዴት ሊሆን ይችላል? እዛ በቆምንበት እኮ ነው ለሁላችንም ገንዘቡን ያስገባው። ይሄ እንዴት ሊሆን ይችላል?
እርግጠኛ ነህ ግን?
አዎ በደንብ እርግጠኛ ነኝ። እንዴ confirmation text እኮ እዛው ቆመን ነው የገባልኝ።
ታዲያ እንዴት ሊሆን ቻለ ይሄ?
የሆነ የተምታታ ነገር አለ። ባንክ ሄጄ ማጣራት አለብኝ።
ያቺ የተረገመች የሆነ ነገርማ ሳታደርግ አትቀርም።
እንዴት ከዚህ ሰውዬ ጋር ልትሆን ቻለች? እንዴት? Hello።
Hello ሜሪ፣ ያኛው ስልኬ ስለዘጋ በዚህኛው ቁጥር የደወልኩልሽ። ምንድን ነው ያደረግሽው?
ያደረግኩት አንተን መጠበቅ ነው።
እንዴት?
ይሄን የውርስ ገንዘብ ስታገኝ በሚስት ተደግሶልህ የነበረውን ዝርፊያ መጠበቅ።
እንዴ አንቺ ልጅ እማይሆን ስህተትና ወንጀል ነው የፈጸምሽው። እሷ በጭራሽ እንደዚህ አይነት ነገር ልታደርግ አትችልም።
ዝም በል እባክህ። እንዴ አላበዛውም እንዴ? ቢያንስ እንኳን የምትናገረው ለመስማትና ወደኋላ ዞር ብለህ ለማየት ሞክር እንጂ።
ገና ለገና ለወንድምሽ መታከሚያ ብር ስላልሰጠሁት ነው እሷ እንደዚህ የጠረጠርሻት?
በፍጹም ይሄ መላምታዊ ሳይሆን በጆሮዬ ስታወራ ሰምቻታለሁ። ደግሞ በፎቶ ማስረጃ አለኝ።
እኮ እሷን በፎቶ?
ስማ፣ ራሴን በተራ ወንጀል ታስሬ ከምሰቃይ ምን አገባኝ፣ የራሴ ድርሻ ደርሶኛል። ግን አንተ ወንድሜ ነህ፣ ስትሰቃይ ማየት አልፈልግም። እስቲ አንድ ጥያቄ ልጠይቅህ።
ምንድን ነው? ጠይቂኝ።
አንተ account ገንዘብ እንደሌለ እንዴት አወቅ?
ያው ወንድሟ እሱ ያገኘውን የውርስ ገንዘብ ጠይቂውና የኔ ጋር ያለውን ገንዘብ ጨምሬለት ህልሙ የሆነውን ያስመጭና ላኪ ስራውን ይሰራል እና ገንዘቡን check አድርጊ ብሏት የኔ account ገብታ check አድርጋ ነው የነገረችኝ።
አየህ እንዴት ከጉድ እንዳወጣሁህ። ይሄን ገንዘብ surprise ልታረግ ሳይሆን transfer ልታረግ ነበር። ከዛ አለመኖሩን ስታውቅ surprise ምናምን ምናምን አለች። ስማ፣ እዚህ ድረስ እንድታውቅ ካደረግኩ ይበቃኛል። ግን አስተውል፣ እሷ ባለች መንገድ ብቻ አትነዳ። ሁሉንም ነገር ለማወቅ ከፈለክ የመጨረሻ አንድ ነገር ብቻ አድርግ። አይ ካልክ ግን ገንዘቡን አሁኑኑ ልልክልህ እችላለሁ። መጀመሪያ እምልክልህን ፎቶ እይ፣ ግን በጭራሽ በጭራሽ እንዳታሳያት። ከፈለክ በምልክልህ አድራሻ እኔ ያለሁበት ድረስ መምጣት ትችላለህ።
እሺ ላኪልኝ።
እንዳየው በንዴት እሷ ጋር ሄደህ የጅል ስራ እንዳትሰራ እሺ። ቀጥ ብለህ እኔ ጋር ና።
እሺ እሺ።
Hello ቴዲዬ፣ ትንሽ የሆነ ነገር ተፈጥሮ ነው። ዝርዝር ሁኔታውን በኋላ ደውዬ እነግርሃለሁ። እሺ ቻው። እሺ።
ስማ፣ ከዚህ በኋላ እኔ ባልኩ መንገድ ብቻ እንሄዳለን። የበለጠ እውነቱን ለማወቅ ያሰብኩትን እነግርሃለሁ። አይ ካልክ ደግሞ እዚሁ ብርህን እልክልህና እኔ እናንተ እንለያያለን። አስብ፣ ሊከብድህ ይችላል። በጣም ልትወዳት ትችላለህ። እውነታውን ለማወቅ ወስን።
እሺ ምንድን ነው?
አየህ፣ ከዚህ ጉድ ነው ያወጣው። አሁን መልእክቱ ይላክ።
ፍትህ ውዴ፣ ፍትህ ውዴ።
ምን ነው?
ምንድን ነው?
ምንድን ነው? ቶሎ መጣሁ አይደለ? ና ብለሽ text ታደርጊልኝ ፈጥኜ እየበረርኩኝ ነው የመጣሁት።
ማ እኔ ነኝ?
አዎ አንቺ። ምን ነው?
ወይኔ ነፃነት ተበላው። አውቀውብናል ማለት ነው።
ምንድን ነው የተፈጠረው? ማን ነው የሚያውቅብን?
ቆይ በማን ስልክ ነው text የተደረገልን?
ማለት እሱ እንዳያውቅብኝ ስልኬን ቤት ጥዬው ስለወጣው ነው። እዛው ና ብለሽኝ text አደረግሽልኝ።
ተሸውደናል። ወይኔ ነፃነት ተበላው። እኔ text አላደረኩም።
እሺ አሁን እንዴት ብለን ነው የምንወጣው?
ይሄ ለእኔ ሞቴ ነው። በወጣት ሴት ሄዳለን።
እኔ ግን የግድ መውጣት አለብኝ።
አላውቅም።
አቤት።
ስጣቸው ብሎ
እ?
ስጣቸው ብሎ
ምንድን ነው?
ሰው የዘራውን ነው የሚያጭደው።
ወይኔ
እንዴ!
እሱስ ደግሞ ምንድን ነው?
አንቺ ሴትዮ የኔንም ህይወት ገሃነም ውስጥ ከተትሽው።
አሁን ምን አባቴ ነው የማደርገው?